በተለያዩ የኢትዮጵያ አካባቢዎች ያለው የአገልግሎት አሰጣጥ ያልተደራጀና ግልጸኝነት የጎደለው እንደሆነ በተለያዩ ጊዜያቶች የሚደረጉ የዳሰሳ ጥናቶች ይጠቁማሉ። በተበታተነ መልኩ የሚሰጠው አገልግሎት ለብልሹ አሰራር የተጋለጠ ከመሆኑም ባሻገር ተገልጋዮች የሚፈልጉትን አገልግሎት አጥጋቢና ቀልጣፋ በሆነ መልኩ እንዳያገኙም እክል ሆኗል። ይህ የአገልግሎት ችግር ከሚስተዋልባቸው ከተሞች መካከል አዳማ ከተማ አንዷ እንደሆነች የከተማዋ ከንቲባ ኃይሉ ጀልዱ ተናግረዋል።
ባለፉት ዓመታትና በተለይም በ2016 መጨረሻ ላይ ጥናት ተደርጎ ነበር እንደ ሀገር። የጥናቱ ማሳያ አንደኛ እኛ አገልግሎት ግልጽነት እንደሚጎለው፣ አጠቃላይ እንደ ሀገር የተጠናው ጥናት የሚያሳየው እኛም እዛ ውስጥ ነን ብለን እንገምታለን። ግልጽነት እንደሚጎለው፣ ተደራሽነት እንደሚጎለው፣ አገልግሎቱም ተጠያቂነትም እንደሚጎለው ነው ስናይ የነበረው። አዳማ ውስጥም ብዙ እንግልቶች የነበሩበት፣ ተገልጋዩ በቀላሉ አገልግሎት አግኝቶ መሄድ የማይችልበት ውጣ ውረድ የነበረበት፣ የመረጃ ችግር የነበረበት፣ ፋይል በብዛት የሚጠፋበትና ብዙ ዓመታት አንድ ፋይል ለማግኘት ፈተና ሲሆን የነበረበት ወቅት ነው የነበረው። ይህም ብቻ ሳይሆን ተደራሽነቱም ችግር የነበረበት፣ አገልግሎቱ በከተማ ደረጃም ይሰጣል፣ በክፍለ ከተማ ደረጃም በወረዳም ስለሚሰጥ ግልጽነት ያልነበረውና ፈተና ነበረበት።
ከተማ አስተዳደሩ ባለፈው መስከረም ወር ስራ ያስጀመረው የአንድ ማዕከል አገልግሎት መስጫ እነዚህን ችግሮች ለመቅረፍ የሚያስችል እንደሆነ ከንቲባው የገለጹ ሲሆን፣ በከተማዋ የሚገኙ አገልግሎት ሰጪ ተቋማት ወደ ማዕከሉ እንዲገቡ መደረጉን አስታውቀዋል።
የነበሩ hard copy የብዙ ዓመት ዘመን ፋይል ሲጠፋ የነበረውን ችግር አጠቃላይ ባለፉት ዓመታት ወደ soft copy ቀይረን ጨርሰነዋል። የከተማውን ፋይል ከትልቁ መዝገብ ቤት ወደ ትንሿ ኮምፒውተር አምጥተን ጨርሰነዋል። አጠቃላይ ሁሉም ሴክተር እዚህ ገብቷል። ሙሉ አገልግሎት የከተማው ይሄ ህንፃ ላይ አንድም ባለ ጉዳይ ወደ ላይ አይወጣም። ሁሉም ሴክተር፣ አንድ ሴክተር ብቻ ነው የቀረው ውጪ። ትራንስፖርት ሴክተር በራሱ ባህሪ ውጪ ቀርተዋል። በሙሉ እዚህ ገብተዋል። ይሄ ማዕከል እዚህ የከፈትነው እዚህ ብቻ አይደለም። ክፍለ ከተማም በዚህ መልኩ platform ዘርግተን practice እያደረጉ ነው ያሉት። ስድስት ክፍለ ከተማ ላይም በዚህ መልኩ ይቀጥላል።
የኦሮሚያ ክልል በምክትል ርዕሰ መስተዳደር ማዕረግ የገጠር ክላስተር አስተባባሪ አዲሱ አረጋ በበኩላቸው ክልሉ የመልካም አስተዳደር ችግሮችን ለመቅረፍ በቁርጠኝነት እየሰራ ነው ያሉ ሲሆን፣ የዚህ ተቋም መገንባት የተገልጋዩን እንግልትና መመላለስ የሚያስቀር መሆኑን ጠቁመዋል።
የአንድ ማዕከል አገልግሎት በክልል ደረጃ ማለት ነው። በክልል ደረጃ በተለይ ከኢንቨስትመንት ጋር በተያያዙ ጉዳዮች የአንድ ማዕከል አገልግሎት እንዲጀመር ተደርጓል። ያንን ተሞክሮ በመቀመር ውጤቱ የተሻለ ሆኖ በመገኘቱ በሁሉም የክልሉ ከተሞች በወረዳ ደረጃ ከሚታዩ ከተሞች ጨምሮ የአንድ ማዕከል አገልግሎቶች በቴክኖሎጂ ተደግፈው እንዲጀመሩ አቅጣጫ ተቀምጦ እየተሰራ ነው ያለው። ከዚህም ውስጥ ደግሞ እንደ pilot project የታየው አዳማ ላይ አሁን እያየ ነው ያለው የአንድ ማዕከል አገልግሎት ነው። ይሄም ውጤታማ በሆነ ሁኔታ ወደ 62 የሚሆኑ አገልግሎቶች በ37 መስኮቶች እየተሰጡ ነው ያሉት በዚህ ከተማ።
ማዕከሉ አገልግሎት መስጠት ከጀመረበት ባለፉት 3 ወራት ብልሹ አሰራርን በማስቀረት ሕዝቡ በመንግስት አሰራር ላይ የሚያነሳውን ቅሬታ መቅረፍ ያስቻለ መሆኑን ገልጸው ከ80% በላይ የተገልጋይ እርካታ ማስመዝገብ መቻሉንም ተናግረዋል።
የአንድ ማዕከል አገልግሎት መስጠት መጀመሩ አንድም ህዝቡ የተቀላጠፈ አገልግሎትን እንዲያገኝ የሚያስችል መሆኑ፣ በሁለተኛ ደረጃ ግልጽ የሆነ አሰራር የሚከተል በቴክኖሎጂ የተደገፈ በመሆኑ ከዚህ በፊት በደላላ በተለያዩ ሁኔታዎች ሰራተኛውም አካባቢ የተጠያቂነት አግባብ ባለመፈጠሩ ምክንያት የነበሩ እንግልቶችን ያስቀረና በህዝብና በመንግስት መካከል ያለውን መልካም ግንኙነት የሚያሻሽል መሆኑን አይተናል። ከዛም ባለፈ ደግሞ አጠቃላይ እንድምታውን በምናይበት ጊዜ አገልግሎት ፈላጊው መጥቶ በአጭር ጊዜ ተገልግሎ በሚሄድበት ጊዜ በከተማው ያለው አጠቃላይ እንቅስቃሴ፣ የከተማው የገቢ የመሰብሰብ አቅም፣ የከተማው የኢንቨስትመንት እንቅስቃሴ፣ የከተማው ስራ የመፍጠር የስራ እድል የመፍጠር አቅምና አጠቃላይ እንቅስቃሴውን በምናይበት ጊዜ ከፍተኛ መነቃቃት እየፈጠረ ያለና ትልቅ ተስፋ የሚሰጥ መሆኑን አይተናል።